ሰላም ሰላም፣ እንዴት ናችሁ? በለው በለው፣ እዚች ጋ እንግዲህ አንዷ መታለች ማለት ነው። አሁን በዚህ challenge መጥተዋል ማለት ነው። ያው እየሰማቻት ነው ማለት ነው። ጅል እውነት በጣም እኮ ነው የምትገርሙኝ ማለት ነው። የመጨረሻ ሰገጤ እኮ ናችሁ حبايب حقيقة። እና ለብሰው ማታቅ ልብስ ራሱ እያለበሱ ይሄ application ተው፣ ይሄን application ለእኔም ላኩልኝና እስኪ ለእኔም ያልብሰኝ። እሷ ነች በውስጥ የምትልክላችሁ ወይስ እናንተ ናችሁ ከአቀነባብራችሁ የምትለጥፏት? እሷ ነች አቀነባብራ የምትልክላችሁ። እስኪ ይሄንን ኩሽ በሉኝ ማለት ነው። እና ቆይ ስራችሁ ይሄንን ልብስ እንደዚህ በምትገጣጠሙበት ሰዓት ስራችሁን አሰሩም እንዲ ያርፋችሁ ስራችሁን ስሩ። ተው፣ ነገ ይቆጫችኋል ማለት ነው። ጊዜያችሁን አታቃጥሉ፣ ጊዜያችሁን አታባክኑ። የተሰጣችሁን ጊዜ ተጠቀሙበት ማለት ነው። በማይሆን ባሉባልታ ምናምን ነገር ጊዜያችሁን አትጨርሱ። አሁን ይሄን ሁሉ ስትለፉ ማለት ነው፣ ፎቶዋን ስታቀነባብሩ፣ ስትለጥፉ፣ አንዴ ጸጉሯን ምናምን ነገር ረዥም ስታደርጉ፣ ጨርቋን አምጥታችሁ ስትለጥፉባት፣ አንገቷን ምናምን በጌጥ ምናምን ነገር እንትን አታያችሁም እኮ እንዴት እንደምትደክሙ አታያችሁም። እና ላታያችሁ ለምንድን ነው የምትለፉት የምትደክሙት ማለት ነው? ለእኔ ብላችሁ ይሄን አደረጋችሁልኝ፣ ለእኔ ብላችሁ ለፋችሁልኝ፣ ለእኔ ብላችሁ ደክማችኋል ብላ አታመሰግናችሁም። ገባችሁ አላላ? ለምንድን ነው ጊዜያችሁን የምታባክኑት? ለምንድን ነው የምታባክኑት? ሀቂቃ ነው የምላችሁ፣ እውነቴን ነው የምላችሁ። እና አሁን እንግዲህ ዙጥ ዙጥ እያሉ ነው እዛ ቲክቶክ መንደር ላይ ማለት ነው። ምድረ ዙጥ ዙጥ ማለት ነው። እና አርፋችሁ ስሩ፣ አርፋችሁ ስራችሁ ስሩ፣ አትጨማለቁ። የመጣችሁበትን እወቁ። አሁን እቺ እንግዲህ የቦረና ምናምን ነገር ነው ስምሽ፣ አማራ የቦረና ምናምን ነው የምትስማ ሴትዮ ማለት ነው። ስሪ ዝም ብለሽ ማለት ነው። አንቺ እነኝን ታያቸው። ይሄ ደቡቤዎቹ ማለት ነው። የደቡቤዎች ምናምን ይሄ አያጭፎ ነው ምናምን የእሱ ዘመዶች ናቸው የተሰበሰቡበት። እዛ ላይ ገብታችሁ በቃ ማይሆን ነገር ይሄ ኧረ እዛ እውነት ወይም እኔ አንድ ቀን አስገቡኝ እስኪ እዛ ግሩፓችሁ ላይ በደንብ አርጌ አንድ ቀን በመክራችሁ ወይም ደግሞ በደንብ ሽት አርጌ ብረግጣችሁ ማለት ነው። እውነቴን ነው የምላችሁ ተመልሳችሁ ወደ ቲክቶክ አትመጡ። ምክንያቱም እኔ ቤት ስትመጡ በደንብ አርጌ ስለምረግጣችሁ ማለት ነው። አርፋችሁ ነው ከቤቴ ንቅል ብላችሁ የምትወጡት። እና አንድ ቀን ደግሞ ጋብዙኝ እስኪ ቤታችሁ እዛ ቲክቶክ መንደራችሁ ማለት ነው ለምጣህና እስኪ በደንብ አርጌ ሽት ላድርጋችሁና ማለት ነው። እውነቴን ነው የምለው በደንብ ሽት አርጌ ሳሻችሁ ማለት ነው ትወጣላችሁ፣ ከቲክቶኩ ትጠፋላችሁ፣ ወደ አላማችሁ ትገባላችሁ ማለት ነው። አንቺም ወደ አላማሽ እሷም ወደ አላማን ትገባለች እና ከቲክቶክ ደግሞ ብር ብላችሁ ትጠፋላችሁ ማለት ነው። እንደው ምን ነው ሰለቻችሁኝ እኮ ምንድን ነው በቃ ቲክቶክ እኮ መግባት አልቻልኩም፣ ቲክቶክ መግባት አልቻልኩም። በቃ የምትመጡት እናንተ ቲክቶክ ሲከፈት እናንተ ሰለቻችሁን እኮ እንዴ! ተው እንጂ ምን ነው ቲክቶክ አንጠቀም እንዴ? ሰለቻችሁን፣ ስልችት ነው ያላችሁኝ። እኔ ሀቂቃ ነው የምላችሁ ስልችት ምንድን እናንተ ስልችት አይደብራችሁም እንዴ? ሁልጊዜ አንድ አይነት መሆን አይደብርም? እስኪ አዳዲስ ነገር ፍጠሩ፣ እስኪ አዳዲስ ነገር አምጡ፣ ሲወጡ ከነኝ ማለት ነው እንዴ። ቲክቶክ ስገባ እነሱ እኔ follow አላደርጋቸው፣ እኔ ከየት እንደሚመጡ እንደመጠላቸው ማውቆ ቲክቶክ ደግሞ ስቦ ያመጣብኛል። ምን አስቦ ነው ቲክቶክ ራሱ እናንተን ነረት ወይም ተደበቁ እስኪ እዛ private ላይ አውሩ። ሀቂቃ እስኪ private አውሩ እስኪ ማየት አልፈልግም፣ ላያችሁ አልፈልግም። የቲክቶክ መንደር ላይ የምትንጫጩ ምድረ ሰገጤዎች ማለት ነው። እንዴ ምን ነው ሚዲያውን ተቆጣጠራችሁት እኮ ምን ነክቷችሁ ነው? ምንድን በቃ አላማ የሚባል ነገር በጭራሽ የላችሁም። በጣም ነው የምትገርሙት። እና ተውን ተውን፣ እኛ አላማ አለንና ቲክቶክ ለአላማ ነው የከፈትነው እንጂ እንደናንተ ለጭፈራና ለስግጥና አይደለም የከፈትነው። ስለዚህ እኛም ስራችንን እንስራበት፣ ስራችንን እናስተዋውቅበት። ከሚዲያው ወይ ቲክቶክ ከሚባል መንደር ጥፉልን ማለት ነው። እውነት ጥፉ እንዴ! በዛ እኮ በዛ እንዴ! ማርም ሲበዛ ይመራል፣ ማር ሲበዛ ይመራል። እናንተ አይመራችሁም እንዴ? ስንት ጊዜያችሁ ነው እዛ ላይ ቁጭ ብላችሁ ማለት ነው አብረሽ ሩታ አብረሽ ሩታ ብላችሁ ያኔ መውራት ከጀመራችሁት ማለት ነው። ሁሌ ሰው አንድ አይነት ይሆናል እንዴ? አንድ ቀን እንደውም አይቀይርም። እስኪ ቀይሩ። አይደለም እንትን እንደዚህ ነገር ሰው ልብስ ይቀይራል እኮ ዩኒፎርም ይቀይራል። ተማሪ ዩኒፎርም ቀይሮ ነው የሚማረው። እናንተ ምንም በቃ መቀየር አትችሉም። በቃ እዛው ናችሁ። እኛኛኛኛኛኛ እንደዚህ አለች እንደዚህ አለ እያላችሁ እሬ ወዲያ ሰልችታችኋል።
እና ወይም ደግሞ አንድ ቀን ልምጣና እኔ ከቲክቶክ መንደር ላጥፋችሁ። በደንብ ነው አይናችሁ ይዛችሁ ነው የምጠፉት። እውነት ነው። በደንብ አድርጌ ብረግጣችሁ ትጠፋላችሁ። እና ሰልችቶናል። ወደ አላማችሁ ተመለሱ እያልኳችሁ ነው። ያው የኔ ምክር በደንብ ነው የምትሰሙት እኮ። ቲክቶክ ላይ እየሄዳችሁ የምታወሩት ነገር እሰማለሁ። አመሰግናለሁ። መስማታችሁ ራሱ አንድ ጥሩ ነገር ነው ማለት ነው። መስማትም አለባችሁ። እና ያው በደንብ አድርጌ ስረግጣችሁ በቃ እሷን አትንኳት ምናምን ትላላችሁ ማለት ነው፣ እየፈራችሁ ማለት ነው። እናማ ይሄን ነው ልላችሁ የመጣሁት። ወደ ራሳችሁ ተመለሱ። አሁን እንግዲህ ሩታ ለዓመት በዓል ለብሳለች፣ ሩታ ለዓመት በዓል ዘንጣለች ብላችሁ ያው እሷ ያለበሰችውን ያልዘነጠችበትን ቦታ እያመጣችሁ እየቀነባበራችሁ የምትለጥፉ ማለት ነው ምድረ ሰገጤዎች። እና ወደ ራሳችሁ ተመለሱ እያልኳችሁ ነው። ከዚህ በላይ ምክር የለም። ካሁን በኋላ እኔ እናንተ ስማችሁንም አላነሳም፣ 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 አልፈልጋችሁም። እኔ እውነቴን ነው የምልህ፣ ሁለተኛ አልፈልጋችሁም እና እንድትመጡብኝም አልፈልግም። እዛው እዛ ድንበራችሁ እዛው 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 ራሳችሁን ቻሉ ማለት ነው። እውነት እኔ በጣም ነው እናንተ የምጠላችሁ። እና ወደ እኔ ጋር እኔ ቤት የሚመጣ እንዳለ ጨዋ ነው። ጨዋ ጨዋ ወልዶ ጨዋ ያሳደገው እንደ እናት ባለጌ ቤቴ እንዲመጣ አልፈልግም። አንዳችሁ ትጽፉልኝና ማለት ነው። አንዳችሁ ትመጡና እኔ ቤት እና ለቅሜ ነው ማባራችሁ ማለት ነው። ስለዚህ ወይም ወደ ራሳችሁ ተመለሱ። እኔ ቤት መምጣትን ከፈለጋችሁ ወደ ራሳችሁ ከተመለሳችሁ በኋላ በቃ ኑ ማለት ነው። ገባችሁ? ካልሆነ ወደ ራሳችሁ ሳትመለሱ ወደ እኔ ጋር መምጣት የለም። ተግባባን? አሁን እንደዛ ነው እያልኳችሁ ነው። እና ምክሬን ማሰሙ ከሆነ እምቢ የምትሉ ከሆነ እኔ ምንም ማድረግ አልችልም። ኢትዮዋይ ማለት ነው። እናማ ቻው። ነገ ደግሞ በአዲስ ቪዲዮ እመጣለሁ ማለት ነው። ነገ አዲስ ትኩስ መረጃ አለኝ። በጣም ትኩስ፣ ማንንም ያልሰማው፣ እውነቴን ነው የምላችሁ። በጣም ትኩስ መረጃ አለኝ። ነገ ይዤላችሁ ልመጣ ነው። በጥሞና እንድታዳምጡኝ፣ አዳምጣችሁን ደግሞ በተግባር እንድታዋሉ ትፈልጋለሁ። የነገ ዜናዬ ማለት ነው። ምርጥ ዜና፣ ምርጥ ዜና አዘጋጅቼላችኋለሁ። So ያኔ አጀንዳ ማለት ነው አለኝ። እና በጣም ነው ያው faint እንዳትነቅሉ፣ ያው በደንብ መብላት አለባችሁ። እኔ ጋር ከመምጣታችሁ በፊት ልክ ቪዲዮ ስለካያችሁ ማለት ነው ብሉ፣ በደንብ በልታችሁ ጠጥታችሁ ነው መምጣት ያለባችሁ። ያው faint እንዳትነቅሉ ብዬ ለእናንተ አስቤ ነው እና አለኝ እያልኳችሁ ነው። ስለዚህ አሁን እንግዲህ ደህና አደሩ ሁላችሁንም ማለት ነው። ደህና አደሩ፣ ደህና አደሩ። ለነገ ተዘጋጁ። ምግብ ምናምን ነገር በልታችሁ ራሳችሁን ዝግጁ አድርጉ ማለት ነው። ነገ ታመምኩ እንዲህ ሆንኩኝ በሱ አይመጣም ምናምን ነገር የሚባል ነገር የለም። ራስሽን ዝግጁ አድርጊ ማለት ነው። ቻው ቻው ቻው።